በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር።
እንደምን ሰነበታችሁ የተወደዳችሁና የተከበራችሁ ውድ የማህበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮቻችን፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን እየተዘጋጀ የሚቀርብላችሁ መንፈሳዊ የቴሌቪዥን መርሃ ግብራችን ነው። የተወደዳችሁ ተመልካቾቻችን፣ ከዚህ አስቀድሞ በትግርኛና በኦሮምኛ ቋንቋ የተዘጋጁ መርሃ ግብሮቻችን ለእናንተ ስናደርስ ቆይተናል። አሁን ደግሞ በአማርኛ ቋንቋ የተዘጋጁ መርሃ ግብሮቻችን ለእናንተ የምናደርስበት ሰዓት ላይ ነው ያለነው። ስለዚህ ከዚህ በመቀጠል የአማርኛ መርሃ ግብራችን ጀምሯል ማለት ነው። ውድ ተመልካቾቻችን፣ በዛሬው መርሃ ግብራችን
ሊቀ ካህናቱ እንኳ ሐና የደረሰችበት ጋር አልደረሰም ነበር። ታውቃለህ? ሐና ደግሞ ስምዖን የደረሰበት አልደረሰችም ነበር። ስለዚህ ቅዱስ ጳውሎስ አለ፣ ምን አለ? እኔ ክርስቶስን እንደምመስል እናንተ ማንን ምሰሉ አለ። እናንተ ገና እኔን ለመምሰል አልደረሳችሁም እኮ ማለት ነው። በሌላ ቋንቋ እኔን ለመምሰል ስትታገሉ እኔም መምሰል የምፈልገው ክርስቶስን ለመምሰል ትበቃላችሁ።
ጥገናው አለ፣ የጥገና ዘዴው ተሞከረ አለ። ህዝቡም አምኖበታል፣ ባለድርሻ አካላት አምኖበታል፣ ዓለም አቀፍ አምኖበታል። አሁን ጣራዎቹን እየጠገንን ሼልተሮቹን አንድ በአንድ ማንሳት እንችላለን።
የቅርስ ጥገናው ባህሪ ውስብስብነቱን ሌላ ምንም ልናደርግለት የምንችለው ነገር በመታጣቱ እንጂ በቢሮክራሲ ወይንም አንዱ ፈቃጅ አንዱ ከልካይ ሆኖ የታገደ ነገር አይደለም። ከዚህ በኋላ ይሄንን ቅርስ ለዘላቂነት የምንጠግንበት አቋም ላይ ደርሰናል።
የሁለቱም ዓለም እውቀት ጥግ የደረሱ ናቸው። በቃ ማህበረሰባቸውን ያነበቡ፣ ድክመቱንም ጥንካሬውንም ያወቁ፣ ማህበረሰቡን፣ አኗኗሩን፣ አስተሳሰቡን፣ ፍልስፍናውን፣ እምነቱን፣ ወጉን፣ ባህሉን ማወቅ ይጠይቃል። በዚህ ደረጃ ያለ ድርሰት። ለዚህ ነው የሁለቱም ዓለም እውቀት ጥግ የደረሰው ብለው። ሁለተኛው አይነት እውቀት በንባብ ብቻ የሚመጣ ሳይሆን ከመንፈስ ቅዱስ የሚሰጥ ነው። በመንፈስ ቅዱስ ገላጭነት የሚሰጥ ነው። በእርግጠኝነት አጠቃላይ ባስተምሯቸው በተጻፈላቸው ገድል የማኅሌተ ጽጌ ወሰቆቃወ ድንግል ጸሐፊ የሁለቱም ዓለም እውቀት ጥግ ከደረሱ ወገኖች መካከል እንደሆነ መናገር ይቻላል።
ልክ ከጫካ ገብተው አንድ ሀረግ ቢስቡ ብዙ ብዙ ነገሮችን እንዲሰበስቡ የመጻሕፍትም እንደዚያ ናቸው። አንዱን ሀረግ አንዱን ጥቅስ ስንሰበስበው ብዙዎችን ይሰበስብልናል። እነዚህ ሁሉ አሉ። የምናነበው መጽሐፍ ቅዱስ ምንድን ነው? እውነት እኛ ደርሰንበታል ወይ? ባህሩ ላይ ነን ያለ ነው? ይህንን ማየት።
ተመልካቾቻችን በዛሬው መርሃ ግብራችን የሚቀርቡት መርሃ ግብሮች የዳሰሳችሁትን ይመስል ነበር። ዳሰሳው ላይ እንደተመለከታችሁት ነው የሚያጓጉ ልዩ የሆኑ በትልቅ ዝግጅት የተዘጋጁ መርሃ ግብሮቻችን ናቸው ዛሬ ለእናንተ የምናደርሳቸው። ስለዚህ እስከ መርሃ ግብሩ ፍጻሜ ድረስ አብራችሁን እንድትቆዩ በእግዚአብሔር ስም እንጠይቃለን። ውድ ተመልካቾቻችን ወደ ክፍል አንድ መርሃ ግብራችን ከመሄዳችን በፊት ሊቁ ቅዱስ ኤፍሬም ሶርያዊው እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ አምላክን ባመሰገነበት በውዳሴ ማርያም ድርሰቱ ላይ የደናግል መመኪያቸው አምላክን የወለድሽ ድንግል ማርያም ሆይ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ከዓለም በፊት የነበረ እርሱ ሰው ሆኗልና ካንቺ የተወለደ ስጋችንን ነሳ፣ ተዋሃደ፣ መንፈስ ቅዱስንም ሰጠን። በቸርነቱ ብዛት መሳዮቹም አደረገን። ጸጋንና ክብርን ከተቀበሉ ብዙ ሴቶች አንቺ ትበልጫለሽ። አምላክን የወለድሽ ድንግል ማርያም ሆይ ልዑል እግዚአብሔር ያደረብሽ የከተመብሽ ረቂቅ ከተማ ነሽ። በኪሩቤልና በሱራፌል ላይ አድሮ የሚኖረውን ጌታን በመሃል እጅሽ ይዘሽዋልና በቸርነቱ ብዛት ስጋዊ ፍጥረታትን ሁሉ የሚመግብ እርሱ ጡትሽን ይዞ ጠባ። ይኸውም ሁሉን የሚያድን አምላካችን ነው። ለዘላለሙ ይጠብቀናል። እንሰግድለትና እናመሰግነው ዘንድ እርሱ ፈጥሮናልና። ቅድስት ሆይ ለምኝልን። የእናታችን የወላዲት አምላክ ረድኤት፣ በረከት፣ ምልጃና ጸሎት አይለየን። የሊቁ የቅዱስ ኤፍሬም ሶርያዊው በረከቱም ከኛ ጋር ይሁን። እናታችን ወላዲት አምላክ ለእሱ የሰጠችውን ጸጋና በረከትም ለእኛም ታድለን። እንግዲህ ያለ ምክንያት አላነበብነውም። በክፍል አንድ መርሃ ግብራችን ባሳለፍነው ሳምንት በአውደ ስብከት አምዳችን ላይ መልኳ የአምላክን መልክ ይመስላል በሚል ርዕስ በዲያቆን ብርሃኑ አድማስ የተዘጋጀ የስብከት መርሃ ግብር ነበረን። ዛሬ ክፍል ሁለትን ነው የምንቀጥለው። ባሳለፍነው ሳምንት የአምላክን መልክ መምሰል ማለት ምን ማለት ነው፣ በአርአያውና በምሳሌው የተፈጠርን እርሱን የምንመስል ነን ስንል ምን ማለታችን ነው የሚለውን ከመጽሐፍ ቅዱስ ጋር በተያያዘ በመምህራችን በዲያቆን ብርሃኑ አድማስ የቀረበ የስብከት መርሃ ግብር ነው። ዛሬም ደግሞ ያንኑ ርዕስ በክፍል ሁለት ይዘንላችሁ ቀርበናል። እናታችን ቅድስት ድንግል ማርያም መልኳ የአምላክን መልክ ይመስላል ስንል ምን ማለታችን ነው? ይህንን የሚመለከት የስብከት መርሃ ግብር ነው ያዘጋጀንላችሁ። ውድ ተመልካቾቻችን ለሚያስተምሩ ለመምህራችን ተናጋሪ አንደበት፣ ለእኛ ደግሞ ለምንሰማው ሰሚ ጆሮ፣ አስተዋይ ልቦና ቸሩ አምላካችን ለሁላችን ያድለን። አብረን እንከታተል። ወደ መርሃ ግብሩ።
ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት። ማርያም ማርያም ድንግል ማርያም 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 ድንግል ማርያም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አይንተ እግዚአብሔር ካህናት፣ ላይከነ ምስጢር ዲያቆናት፣ በዚህ ያላችሁ ሁላችሁም አባቶች፣ ወንድሞች፣ እናቶች እና እህቶች እንደምን ዋላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። ልዑለ ባህሪ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን።
ኦርቶዶክሳውያን አንዱ ልንማረው የሚገባ ወደ ቀደሙ በመንፈስ ቅዱስ ከብረው ምስጋናና ድርሰት ወደ ደረሱ ሊቃውንት እሳቤ መጓዝ አለብን። እርግጥ በምርምር የሚደረስበት አይደለም። አሁን በዘመናዊ ዓለም ምንም ሃይማኖት በሌለው የእግዚአብሔር እርዳታ በሌለው አንድን መጽሐፍ ለመተቸት አንድ ሰው መጀመሪያ የሚያስፈልገው መጽሐፉን መረዳት ነው። መጽሐፉን ለመረዳት መጽሐፉን የጻፈውን ሰው አስተሳሰብ፣ እውቀት እና በዚያ ዘመን መጽሐፉ በተጻፈበት ዘመን ያ ደራሲ በነበረበት ዘመን የነበረውን የእውቀት፣ የአስተሳሰብ፣ የአመለካከት ደረጃ መረዳት ሳይንሳዊ እንኳ ግዴታው ነው። እንግዲህ ተመልከቱ፣ አንድን መጽሐፍ ለመረዳት እንዲህ ያለው የዚያ ዘመን አስተሳሰብ፣ እምነት፣ አመለካከት እጅግ ጠቃሚና ወሳኝ ከሆነ የዚያ ደራሲ ሊቅ አስተሳሰብ፣ እምነት ግብረ መንፈስ ቅዱስ ሲሆን ምን ያህል ጥልቅና ለእኛ ሩቅ እንደሆነ መገመት አያስቸግርም። እነዚህ ኦርቶዶክሳውያን ሊቃውንት አብዛኛውን የድርሰት መንገድ የሚወስዱት ከቅዱሳን መጻሕፍት ነው እና አንጻር ይኖረዋል። በእኛ ቋንቋ አናሎጂ ማለት ነው። ለዛ የሚመስል ያን አብነት አድርገው የሚወስዱለት ነገር ይኖር ምን አለ ብለን እንኳን ከመጽሐፍ ቅዱስ ተመሳሳይ አገላለጽ ይኖሩ ይሆን ወይ? ከመንቀፋችን በፊት እኮ ነው፣ ከመተቸታችን በፊት እኛ የመሰለንን እነዚያ ሰዎች እንዳሰቡት አድርጎ መጫን ራሱ ትልቅ ድፍረትና ኃጢአት ነው። ይሄ እኛን የመሰለን ነው ቢያንስ አይደለም እንዴ? እነዚያ ሰዎች ይህን ድርሰት ሲደርሱ እኛ በምናስበው መንገድ ትርጉሙን ወስደውን አይደለም ነው context እኮ ማለት ገብቷችኋል አይደል? ካልሆነ እኮ እኛ ነን የተሳሳት፣ እነሱ አይደሉም የተሳሳቱት። እንዳልኳችሁ ደግሞ ከቅዱሳት መጻሕፍት ልክ ፈጣሪና ፍጡርን የሚያነጻጽር ይህን የመሰለ የሚቀራረብ አገላለጽ ይኖር ይሆን ወይ? ጤናማ አእምሮ እንዲህ ብሎ ከመጠየቅ ነው የሚጀምረው። ድርሰቶቻችን ከአስራው መጻሕፍት የተጨለፉና የተወሰዱ ጥልቅ ምስጢር የያዙ ከነዚያ አገላለጽ ያራቁ እንደሆኑ መረዳት በጣም አስፈላጊ ነው። ይሄስ ምን ማለት ነው? እመቤታችን መልኳ የአምላክን መልክ ይመስላል። ስለዚህ መልክ ተብሎ ሲደረስለት አንድ ሰው እንዲህ ለመሆን ተመልከቱ፣ ሕዋሳቱን ክርስቶስ ሊሰራበት የበቃ ሰላም ለአዕይንቲከ ሲባል ዓይንህ ክርስቶስ ያየበት ነው። እጅህ ክርስቶስ የዳሰሰበት ነው። ሕዋሳቶች ሁሉ ክርስቶስ የሰራባቸው ናቸው። የምናመሰግነው ለዚህ እንጂ ከማንኛችንም በተፈጥሮ ልዩነት አለው እንዲህ አንድ ጻድቅ የለውም።
ማርያም ማርያም ድንግል ማርያም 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 ድንግል ማርያም።
እንግዲህ እግዚአብሔር ለሁላችን ምስጢሩን ይግለጥልን። እስቲ ስለኛ ስለ አጠቃላይ ክርስቲያኖች መልክ ላንሳ፣ የተወሰኑ ጥቅሶችን ላንብብላችሁ። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18 ላይ ሐዋርያው ቅዱስ ጳውሎስ እንዲህ ይላል ስለ ክርስቲያኖች፣ እኛ ሁላችን ይላል በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ይላል ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። የቱን መልክ እንመስል አለ አይታወቅም። ያን መልክ የቱን እናየዋለን በሚቀጥሉት ጥቅሶች። ግን ጉዟችን ነው የሚለው ቅዱስ ጳውሎስ፣ ጉዟችን የሆነ መልክ ለመምሰል ነው። የማንም ክርስቲያን የሆነ መልክ ለመምሰል እዩ። መልክ የሚደረስለት ይሄን መልክ የመሰለ ሰው ነው። ጻድቅ፣ ተጋዳይ፣ መናኝ፣ ሰማዕት፣ ሐዋርያ፣ መምህር፣ ሊቅ የትም ሊሆን ይችላል። ያን መልክ ከመሰለ መልክ ይደረስለታል። እዛ መልክ ደርሷላ። እዛ መልክ ሳይደርስ መልክ የሚባል ድርሰት አይደረስለት። ያን መልክ ለመምሰል በክብር ነው የሚኖሩት። ለክብር በቅተዋል። ግን ክብሩ ራሱ በቂ አይደለም። ከክብር ወደ ክብር ምን እናደርጋለናል? እንለወጣለናል። እና መልኩ ደግሞ በገጽ ሰው ሲታይ የሚታወቅ አይምሰላችሁ አለ። አይምሰላችሁ እንዴት ብሎ ገለጸው? ተመልከቱ። እኛ ሁላችን በመጋረጃ በማይከደን ፊት፣ በመጋረጃ ፊታችን በመጋረጃ አይከደንም አለ። ግን የጌታን ክብር እንደ መስታወት እያብለጨለጭ ወይም እያንጸባረቅ፣ መስታወት ፀሐይ ሲያርፍበት የፀሐዩን ጨረር ያንጸባርቃል አያንጸባርቅም? ያ ጨረር የፀሐዩ ነው የመስታወቱ ነው? ንገሩኝ። ከመስታወት የሚወጣው የፀሐዩ ነው የመስታወቱ ነው? አያችሁ፣ ቅዱስ ጳውሎስ የፀሐይ ክርስቶስን መልኩን እኛ ምን እናደርገዋለን? እናሳየዋለን። ስናሳይ ስናብለጨልጭ ግን ልክ በዚህ ፍጥረት እንደምታዩት ጨረር ከኛ ፊት ከሙሴ ፊት እንደወጣው እየወጣ ይሄስ ዓይናችን ይጎዳል፣ ፊታችሁን ጋርዱልን ተብለን ሙሴ ፊቱን በጨርቅ እንደጋረደ አንጋረድም። በመጋረጃ በማይከደን ፊት እንደዛ አንጋረድም። ስላልተጋረደ ግን የጌታ ብርሃን ከኛ አይወጣም አይባልም፣ ይወጣል። የጌታን ብርሃን እናወጣለን፣ እናንጸባርቃለን። ፊታችን ያብለጨልጫል፣ እንደ መስታወት ያብለጨልጫል፣ ያንጸባርቃል፣ ይወጣል። ስለዚህ ተመልከቱ፣ ቅዱሳኑ የሚያበሩት የሚያሳዩት የሚገልጡት የማንም መልክ ነው ማለት ነው? የክርስቶስ። መልኩን ግን እንዲህ ብሎ ሊገልጸው አልቻለም። ስለዚህ ያን መልክ አለው። እንቀጥል፣ አንድ ጥቅስ እንጨምር። አንደኛ ዮሐንስ ምዕራፍ 3 ቁጥር 2 ላይ እንዲህ ይላል፣
ወዳጆች ሆይ አሁን የእግዚአብሔር ልጆች ነን፣ ምንም እንደምንሆን ገና አልተገለጠም። ክብራችንን ነው። ምንም እንደምንሆን ገና ምን አልሆነም አለ አልተገለጠም ካለ በኋላ ዳሩ ግን ቢገለጥ እርሱ እንዳለ እናየዋለንና እርሱን እንድንመስል እናውቃለን ይላል። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን። ማንን እንድንመስል? ክርስቶስን ያዩት ለማዳን ቤዛ ለመሆን ተገልጦ እየተጨበጠ እየተዳሰሰ እየበላ እየጠጣ እየተኛ እየደከመ እየፈራ እየተነሳ ነው አይደል ያዩት። ወደፊት ምን ሆነው ግን አናውቀውም ማለት። ለምንድን ነው የማናውቀው? የምንመስለው ክርስቶስ በክብር ሲመጣ የሚሆነውን መልክ ነው። ያን መልክ ደግሞ አላየውም፣ ቢገለጥ እናየዋለን አለ። ያን ጊዜ ማንን እንደምንመስል ስለምናውቅ ያንን መስል ተመልከቱ። ቅዱስ ጳውሎስ ያን መልክ እንመስል ዘንድ ያለው የሚመጣው ክርስቶስ በዳግም ምጽአቱ ሲመጣ የሚገለጽበት መልክ ነው። አንዲት ነፍስ የምትመስለው ነፍስና ስጋ ተዋህዶ የጸደቀች ነፍስ የምትመስለው ያን መልክ ነው። ደረጃው ይለያያል። በእርግጥ ያን ነው ቢገለጥ እናውቀዋለን፣ እርሱን እንድመስል እናውቃለንና ይላል። ሮሜ 8:29 ላይ ደግሞ ቅዱስ ጳውሎስ አሁንም ደግሞ እንዲህ ይላል፣ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና ይላል። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን። የማንን መልክ እንዲመስሉ? የልጁን መልክ። ተመልከቱ። እነማንን? አስቀድሞ ያወቃቸውን የመረጣቸውን አስቀድሞ ነው የሚያውቀው። ይሄ በእንግሊዝኛ እንግዲህ foreknowledge and predestination ን እዚህ በግልጽ ያስቀምጠዋል አይደለም እንዴ? አንድን እመቤታችንን አስቀድሞ ያውቃታል። ያውቃታል አያውቃትም? አለቀ። ኤርምያስን ያውቀዋል። ስለዚህ ነው ከማህፀን ምን አድርጌሃለሁ ይላል። አዎ አውቃለሁ፣ መርጫለሁ፣ ጠርቻለሁ፣ ቀድሻለሁ ይለዋል አይደል? አስቀድሞ እነዚያን አስቀድሞ በስራቸው ምን እንደሚሆኑ የሚያውቃቸውን የልጁን መልክ እንዲመስሉ ደግሞ ወስነዋል። ምን መስለው? ክርስቶስ። ያን መልክ ወደ የክርስትና ጉዞው ያን መልክ ወደ መምሰል ነው። በጣም ይገርማል። እዚህ አንድ የመጨረሻ ጥቅስ ልጨምር ይሄን በተመለከተ የዚያንም አንደኛ ቆሮንቶስ ምዕራፍ 15 ቁጥር 49 ላይ የዚያንም የመሬታዊውን መልክ እንደለበስን የሰማያዊውን መልክ ደግሞ እንለብሳለን ይላል። አቤት እንዴት ደስ ይላል! እንዲያው በእውነት በአሁኑ ጊዜ አሁን ያለ ሰው እንትና የለበሰውን ማሊያ ውድ የሚሸጠው ማን ስለለበሰው? እንዲሁ አንዲት actress የለበሰችውን ለመልበስ ስንት ሰው ሲጃጃል ይውላል አይደለም እንዴ? ታውቃላችሁ እኛ ይኸው የዚያን የቀዳማዊው ማለት መልካችን ሁሉ የቀዳማዊ አዳም ነው። ከሱ መልክ ውጭ ያለው መልክ ያለው ሰው የለም አይደለም እንዴ? አሁን ደግሞ ተመልከቱ የዳግማዊው አዳም የክርስቶስ ምክንያቱም በእሱ ነዋ እንደ አዲስ የተፈጠረው። በቀዳማዊ አዳም ቀዳማዊ የመጀመሪያውን ፍጥረት ተፈጠረ። በዳግማዊ አዳም ደግሞ ሁለተኛው ኤፌሶ መልእክቱ ምዕራፍ 2 ቁጥር 14 ላይ እንዳለው ቅዱስ ጳውሎስ እኮ ደግሞ በአዲስ ተፈጥሮ ፈጠረን አይደለም የሚለው። በአዲስ ተፈጥሮ መፍጠር እኮ የዳግማዊ አዳም ኢየሱስ ክርስቶስን መልክ መልበስ ነው። በጥንተ ተፈጥሮ የተፈጠረው የተወለድንለት አይደለም፣ አዳም የተፈጠረለት ነው የተፈጠርነው አይደለም እንዴ? ስንወለድ እንኖራለን እንጂ ስንፈጠር አንኖርም አይደለም እንዴ? አሁንም ደግሞ ከክርስቶስ አንድ ጊዜ ነው መልካችን የተሰራው። አንድ ጊዜ ነው ክርስቶስ ስጋችንን ነስቶ የአዳምን ስጋ ነስቶ ባህሪያችን አከበረው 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 ብቻ ነው የምንል። የክብሩን መጠን አንናገረው፣ አናውቀውማ አናውቀውም መጠኑ ራሱ ፈጣሪነትን፣ ገዥነትን፣ መመለክን፣ መሰገድን ሰጥቶ ነው ያከበረው። የአምላክነትን ገንዘብ ሁሉ ወስዷል። ያንን መልክ ደግሞ እንለብሳለን አለ ቅዱስ ጳውሎስ። የምንለብሰው ያንን ታዲያ ሁላችንም ያን መልክ የምንለብስ ከሆነ እመቤታችን መልኳ የአምላክን መልክ ይመስላል ተብሎ ለብቻዋ የሚነገርላት ምን ድንቅ ነው? ምን ድንቅ ነው? ለምንድነው የሚነገረው? ይሄ ምን ሁላችንም ያን የምንሆን ከሆነ ስንነሳ እንደዛ ሆነን የምንገለጥ ከሆነ የሚድኑት የሚጸድቁት ሁሉ የሚሆን ከሆነ የእሷን ልዩ አስደርጎ የሚያስነግረው ምንድን ነው? ምንድን ነው የሚለውን ለማብራራት አንደኛ ቅድም የገላትያ ምዕራፍ 2ን አስታውሷት። በእኔ ማን ያድራል ያለው ቅዱስ ጳውሎስ ክርስቶስ አድሯል ብሏል አይደለም? አንድ ጥቅስ ላይ ልብላችሁ ፊልጵስዩስ ምዕራፍ 3 ቁጥር 12 እስከ 14 ካነበብኩላችሁም አስታውሳችኋለሁ። አሁን እንዳገኘው ወይም አሁን ፍጹም እንደሆንኩ አይደለም ይላል። አሁን እንዳገኘሁ ማለት እሆነው ዘንድ የሚገባኝን አሁን ያገኘሁት አይደለም፣ አልደረስኩበትም፣ ወይም ፍጹም እንደሆንኩ አልቆጥርም፣ እዚያ ደረጃ ላይ አልደረስኩም አለ። ነገር ግን አለ ስለ እርሱ በክርስቶስ ኢየሱስ
የተያዝሁበትን ያን ደግሞ እይዛለሁ ብዬ እፈጥናለሁ። ወንድሞች ሆይ እኔ ገና እንዳልያዝሁት እቆጥራለሁ። በኋላዬ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እስካገኝ እፈጥናለሁ ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። ቅዱስ ጳውሎስ የሆነ ክብር ላይ እንደደረሰ ያውቃል፣ እንደደረሰ ያውቃል። ግን ጨርሼ ይዤዋለሁ ብዬ አልቆጥርም አለ። ገና ነው አለ። ስለዚህ ምን አደርጋለሁ አለ። የኋላያን እየረሳሁ ወደፊት ያለውን ለመያዝ ምን አደርጋለሁ አለ። ታገላለሁ፣ ዘረጋለሁ፣ ቀጥላለሁ፣ እጓዛለሁ አለ። ለምን ተመልከቱ፣ ክርስቶስን መምሰል የሆነች አንድ ነገር ነው። እዚህ ጋር በቃ መስለናል ጨርሰናል የሚባል ህይወት አይደለም። ለምን የእግዚአብሔርን የክብሩን መጠን ሊሚት ማድረግ መወሰን ይቻላል እንዴ? አይቻልም። እሱማ ውስን ነው ማለት ነው። ፈጣሪ ውስን ነው ማለት ነው። አይደረስበትም። ስለዚህ ማንም ፍጥረት ሊደርስበት አይችልም። ግን ምን አለ? ፍጥረት ሊደርስበት የሚገባው ከፍተኛ ክብር እስከምደርስ ድረስ አሁንም እዘረጋለሁ፣ እቀጥላለሁ። የመጨረሻውን የመጥራቱን ዋጋ እስካገኝ ድረስ እየተጋደልኩ እየተጋደልኩ እቀጥላለሁ አለ። እሺ ፍጥረታት ተጉዘው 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 መጨረሻ ፍጥረት የደረሰበት ክብር ድንበሩ ሊሚቱ የማን ነው ነው ጥያቄ። ይሄ ነው መልሱ። የመጨረሻው ድንበር የማን ይመስላችኋል? የማን ይመስላችኋል? አለቀ። የእመቤታችን። ፍጥረት ሁሉ ወደዚህ መልክ ነው የሚሄደው። ግን እመቤታችን የደረሰችበት ጋር የደረሰ አንድም ፍጡር የለም፣ ሊኖርም አይችልም። አሁን ስለዚህ ለእመቤታችን ለብቻዋ ማለት ተገቢ ነው ወይ አይደለም የሚለውም በአንድ የመጽሐፍ ቅዱስ ጥቅስ እናየው። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 እንዲህ ይላል ቅዱስ ጳውሎስ፣ እኔ ክርስቶስን እንደምመስል እናንተም ማንን ምሰሉ? እኔን ምሰሉ። ሁላችንም አንድ መልክ የምንመስል ከሆነ ቅዱስ ጳውሎስ እኔም እናንተም ክርስቶስን እንምሰለው ለምን አላለም? ለምን አላለም? እንዲህ እኛ ገና እሱ የደረስበት አልደረስንማ። እኛ እሱ የሚፈልገውን ለመሆን እሱ አሁን ገና የደረስኩበትን አውቃለሁ፣ ወደፊት ደግሞ የሚቀረኝን ለመድረስ ምን አደርጋለሁ ነው ያለ፣ እዘረጋለሁ ነው ያለ አይደል? እኛ ገና ቅዱስ ጳውሎስ የደረሰበት ጋር ለመድረስ ነው የምንታገለው ስለማይባል ነው እንጂ ቅዱስ ጳውሎስ የደረሰበት ቀርቶ እዚህ የምናውቃቸው አንድ አንድ አባት ጋር የደረሱበት ለመድረስ ስንት መዘርጋት ይጠይቀናል። እኛ ስንት መዘርጋት ተገቢ አይደለም እንጂ ተጋድሏቸውን የፈጸሙ ያልፈጸሙ ከምናውቃቸው አንዱ ጋር ለመድረስ በጣም ብዙ ይቀረናል። እኛ በጣም ይቀራል። ታውቃላችሁ፣ በትምህርት አልፎ ሄዶ ሁሉ በሉቃስ ወንጌል ምዕራፍ 2 ላይ እንደተጻፈው ሊቀ ካህናቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የ40 ቀን በሰውነቱ ሕፃን ሆኖ እመቤታችን እንደ ስርዓቱ ወደ ቤተ መቅደስ ይዛው ስትገባ በቤተ መቅደስ ውስጥ ሁለት ሰዎች አወቁት አይደለም? አንደኛው የምናውቀው ነው። ማነው አንደኛው? ስምዖን አረጋዊ አይደለም? ሲጠብቅ የኖረው በመንፈስ ቅዱስ። ሁለተኛዋ ማናት? ሐና። ሐና የደረሰችበት ሊቀ ካህናቱ አልደረሰም። ስለዚህ እሷ ማን እንደሚመጣ አታውቁም። የዘወትር ተግባሯ ቤተ መቅደስ ተገኝታ መጸለይ ማመስገን ነው አይደለም እንዴ? ሲገባ ግን ያደረባት የደረሰችበት ብቃት ስላለ ማን እንደሆነ አወቀች። ሊቀ ካህናቱ ምስጢሩን ይፈጽማል፣ ግን አያውቅም። ለምን እሷ የደረሰች ሊቀ ካህናቱ እንኳ ሐና የደረሰችበት ጋር አልደረሰም ነበር። ታውቃለህ? ሐና ደግሞ ስምዖን የደረሰበት አልደረሰችም ነበር። ስለዚህ ቅዱስ ጳውሎስ አለ ምን አለ? እኔ ክርስቶስን እንደምመስል እናንተ ማንን ምሰሉ አለ። እናንተ ገና እኔን ለመምሰል አልደረሳችሁም እኮ ማለት ነው። በሌላ ቋንቋ እኔን ለመምሰል ስትታገሉ እኔም መምሰል የምፈልገው ክርስቶስን ለመምሰል ትበቃላችሁ። እኔም እናንተም ክርስቶስን እንምሰል። መንፈስ ቅዱስ እኮ ነው ያናገረው። ገና ብዙ ሰዎችን መምሰል ይጠበቅብናል። ስለዚህ ተመልከቱ፣ ቅዱስ ጳውሎስም ዮሐንስ አፈወርቅም እመቤታችንም እኩል መስለውታል አይባልም። እኛና ቅዱስ ጳውሎስ እኩል እንደማንመስለው ሁሉ ቅዱስ ጳውሎስና እመቤታችንም እኩል አይመስሉትም። ስለዚህ ተመልከቱ፣ ክርስቶስን በመምሰል ሂደት የመጨረሻዋ ድንበር እመቤታችን ስለሆነች የእኛ ሊቃውንት ይሄን ሁሉ የመጽሐፍት ምስጢር ስለሚረዱ ሰው በዓይኑ ካያቸው ሰዎችና በታሪክ ከተነሱ ከሚያውቃቸው ፍጥረታት መካከል የመጨረሻውን እንደ ድንበር የምናውቀው ክርስቶስን የመምሰል መልክ የእመቤታችን መልክ ስለሆነ መልኳን የአምላክን መልክ ይመስላል። ይደንቃል። ይህንን ብዙ ሊቃውንት በብዙ መንገድ ገልጸውታል። በነገራችን ላይ በታምረ ማርያም ብቻ አንየው። ለምሳሌ ቅዱስ ያሬድ በልደት የዋዜማ ድርሰቱ ላይ ነው አይደለም? ወይቤላ እግዚአብሔር ለማርያም ብዙ ጊዜ ሲጠቀስ የምንሰማው ጥቅስ ነው። ወይቤላ እግዚአብሔር ለማርያም አዝማኔ አዝማንኪ አምጣኔ አምጣንኪ ማርያም አንቲ ሐቀፍኪዮ ወአነ ዮም ወለድክዎ። እግዚአብሔር እመቤታችን ማርያምን እንዲህ አላት፣ ዘመንሽ ዘመኔ ነው፣ መጠንሽም መጠኔ ነው። አንቺ ዛሬ ታቀፍሽው እኔም ዛሬ ወለድኩት። አንቺ ታቀፍሽው እኔም ዛሬ ወለድኩት አይደለም የሚለው? እንግዲህ ተመልከቱ። አብ እንግዲህ ይህን ያለው ራሱ አብ አይደለም፣ መንፈስ ቅዱስ የደረሰ የገለጸ ለቅዱስ ያሬድ እንደ ገጸ ባህሪ አብን አስገብቶ እንዲህ አለው። ለእኛ እንዲስማማ ነው ገጸ ባህሪ ያልኩት እንጂ እሱ በገጸ ባህሪ አይደለም የደረሰው። ይቤላ እግዚአብሔር ለማርያም፣ እግዚአብሔር ለማርያም እንዲህ አላት፣ እንዴ መጠንሽ እንደ መጠኔ ሆኗል ማለት የአብ የባህሪ ልጁ አንድያ ልጁ፣ አማርኛ እንግዲህ ትሰሙ ይሆናል ሊቃውንት ሲናገሩ አንድያና አንደኛ የተለያዩ ነው። አንደኛ ማለት ሁለተኛ ያለው ማለት ነው። ገብቷችኋል አይደል? አንድያ ማለት በእኛ አነጋገር ሁለተኛ የሌለው ማለት ነው። ታውቃላችሁ አይደለም? ተቀዳሚ ተከታይ የሌለው እያሉ ይናገሩታል። ስለዚህ ለአብ ወልድ አንድያ ልጁ ነው። ለእመቤታችንስ አንድያ ልጁ አይደለም እንዴ? ተቀዳሚ ተመልከቱ። አምጣኔ አምጣኒኪ እኮ ማለት እሱ ለእኔ አንድያ ልጅ እንደሆነ ለአንቺም አንድያ ልጅ ተባለልሽ። ይሄ ለፍጥረት አልተሰጠም፣ ለአንቺ ግን ተሰጠሽ። ክብሯን መናገር ነው። ክብሯን መናገር ነው። አዝማና አዝማነኪ ከእኔ ለመወለዱ ዘመን አይቆጠርለትም፣ ከአንቺ ለመወለዱ ዘመን ይቆጠርለታል። ግን መለኮትን ስለተዋሃደ ዘመን የማይቆጠርለት ምን ሆነ ይላል? ዘመን የማይቆጠርለት። ስለዚህ እመቤታችን ምን ሆነ? ዘመን የማይቆጠርለት አምላክ እናት ተብላ ይነገርላታል። ዘመን የማይቆጠርለት አምላክ እናት። አብስ ምንድን ነው? ዘመን የማይቆጠርለት ነው እሱ ብሉየ መዋዕል ነው አይደለም እንዴ? ወልድም ልጁ ብሉየ መዋዕል ነው። የብሉየ መዋዕል ወልድ አባት ይባላል። እመቤታችን የብሉየ መዋዕል ወልድ እናት ትባላለች። አዝማኔ አዝማንኪ ማለት በእኔ ልክ ዘመን ኖረሻል ማለት አይደለም። ግን የብሉየ መዋዕል ወልድ አባቱ እኔ ብቻ ነኝ እገሌ ተብሎ አይነገርለትም። ከእሱ ለመወለዱ እናት የለውም፣ ከእርሷም ለመወለዱ አባት የለውም። ይሄን ሁሉ አገኘሽ። እመቤታችን ማን ይመስላታል? ማን ሊተካከል ይችላል? መተካከል እኮ አይደለም በእውነት ለመናገር ስለ ክብሯ ለመናገር እንኳን እኮ ለመታደል በጣም ስለ እመቤታችን ለሰው የሚረዳ አድርጎ ለመናገር የእግዚአብሔር እርዳታ ያልረዳው ሰው አይችልም። ይሄ ለማጋነን እንዳይመስላችሁ፣ ለማጋነን ስንኖር ይገባናል። እርግጠኛ ሆኜ የምነግራችሁ ምስጢር ወደ መረዳት ጫፍ እየደረስን ስንሄድ ማስተማር መናገር እየጠላን እንሄዳለን። ለምን? ንግግራችን እንደሚያበላሽ ስለሚገባን ግዴታ ሆኖ ነው እንጂ እንዴት ያህል ከባድ ነገር ነው! እንዴት ያህል ከባድ ነገር ነው! በጣም ከባድ ነገር ነው። የአምላካችንን ስለ አምላካችን እናት መናገር፣ ስለ አምላካችን ስለምንናገር ግን እንናገራለን። ስለ አምላካችን ስለተጻፈ ስለ እሷም ስለተጻፈ እንናገራለን። እና እዩ አሁን የኛ ሊቃውንት ስንቱን ነገር እንደጠቀለሉት ታያችሁ። አሁን መልኳም የአምላክን መልክ ይመስላል ማለት እኮ በእሷ መጠን የአምላክን መልክ የልጇን መልክ የሚመስል ሐሳቧ አንድ ሐሳብ የእሱ ሐሳቡ የዓለም ድህነት ነው። የእመቤታችን ሐሳቡ የዓለም ድህነት ነው። ማንም ኃጥእ እንዲድን ነው። እንዲህ ያለ ኃጥእ ጻድቅ ቢሆን ምን ይላል? ራዕየ ዮሐንስ ላይ ታስታውሳላችሁ አይደለም? በዚያም በመሰዊያው ስር የቅዱሳን የሰማዕታትን ነፍሶች አየው ይልና ደማችንን በምድር ላይ የማትበቀል እስከ መቼ ነው ብለው ጠየቁት ይላል። አይደለም እንዴ? እንግዲህ ተመልከቱ። ይሄ ለምን ይመስላችኋል? አሁን ገነት ሆነው ጻድቃን እንደዚህ እያሉ የሚጠይቁ ይመስላችኋል? አይደለም። ምንም ቢከብሩ በሰማዕትነት ቢያልፉ ደማችንን የማትበቀለው ማለት እኮ እውነተኞች መሆናችንን በምድር ባሉ አሕዛብ ዘንድ አሁን ባሉ ሰዎች እየገለጥክ እኛ እውነት መሆናችን ለምን አታስመሰክርም ነው እንጂ እኛን እንደገደሉ ለምን አትገላቸው ማለት አይደለም። የጻድቃን ጥያቄ እንደውም የእኛ ሀገር ሰው እኮ እንደዚህ ነው የሚያስበው። አሁን የገደል ይገደል አስቸጋሪ ነገር ነው። አስቸጋሪ ነው። እንደዛ አይደለም። ተበቀል ማለት እኮ አሳውቅ ነው። መንፈሳዊ በቀል ማለት በጣም የጎዳችሁ ሰው በጎዳችሁ መጠን የተሳሳተ መሆኑን በሕሊናው ካወቀ እንደ ቃየል ሲደነግጥ ይኖራል። እንዳጠፋ ያውቃል። እውነተኛ በቀል ማለት ይሄ ነው። በቀል የኔ ነው ያለ እኮ እግዚአብሔር ለዚህ ነው። ምክንያቱም ምን ያህል እንዳጠፋ ይገልጽለታል። እግዚአብሔር እኮ ቃየንን ሲቀበለው ያገኘ ሁሉ ይገልሃል ነው ያለው አይደለም እንዴ?
ቃየንን የገደለው ሰው አለ? ቢሞት ስንት ጊዜ ይሞታል? ብዙ ጊዜ ሊሞት ይችላል። ያገኘ ሁሉ ይገልሃል ይገልሃል፣ ትነሳለህ፣ ይገልሃል ለማለት ነው አይደለም። ሰው ባገኘ ቁጥር ሲሞት ነው የኖረው። ሲደነግጥ ሲባትት እንደሞተ ነው የኖረው። በአካለ ስጋው ሞቶ አይደለም። በቀል ማለት ይሄ ነው። ለምንድን ነው የሚደነግጠው? ሰዎች የእሱን ጥፋት አያውቅም። እሱ ግን ጥፋቱን ያውቅና ሁሌ በራሱ ፈቃድ ሲሞት ይኖራል። በራሱ ፈቃድ። ኃጢአት እንደዚህ ነው የምታደርገው። እነሱም ለምን አትበቀል? ግን አያችሁ ሰው ማለት እንደዚህ ነው። ምንም ቢሆን እንዲህ ያለ ጥያቄ ያቀርባል። እመቤታችን እንዲህ ያለ ጥያቄ የላት። ጻድቃን የሚያቀርቡት አይነት ጥያቄ እንኳን የላትም። ስለዚህ ክብሯ ከእነሱ ጋር የማይነጻጸር፣ ሀሳቧ እንደ አምላክ ሀሳብ ነው ማለት የሚያደርጉትን አያውቅምና ብዙዎቹም እንኳን ብለውታል። የእመቤታችን ሀሳብ እንደ ዓለም ሁሉ ቢድን ነው የሚደነቅ አይደለም። እግዚአብሔር ሀሳቡ ዓለም ሁሉ እንዲድን ነው ማለት ዓለሙ ሁሉ በግድ መዳን አለበት ማለት ነው። ንገሩኝ እስኪ። ሀሳቡ ዓለም ሁሉ እንዲድን ነው፣ ግን እንዲድን ደግሞ መንገድ አለ። ያን መንገድ ያልተከተለ አይደለም። እመቤታችንም እንዲሁ ነው ሀሳቧ። ለኃጥአን ሁሉ ትለምናለች፣ ሰው ይቀፈዋል። ሀሳቧ እንደ አምላክ ሀሳብ ነው። እሷ ይሄን ሀሳብ ታስብለታለች ማለት ሰውየው እስካልተቀበለ ድረስ አይድንም። ክርስቶስ ሞቶለታል፣ ሰው እስካልተቀበለው ድረስ አይድንም። ሀሳቧ ግን እንደዚህ ዓለም ሁሉ በዳይ ሁሉ ሰቃዮቹ እንዲድን እሱ እንዳሰበው ስለ እነርሱም እንደሞተው ስጋው እንደቆረሰው ደግሞ እመቤታችንም ክርስቲያኖችን ስላሳደዱ ክርስትና ልጇን ስለሰቀሉ ሁሉ ሳትሰቀቅ እነዚህ እንዲህ አድርገው አይኔ እያየ ሰቅለው አይኔ እያየ ገርፈው አይኔ እያየ እንዲህ አድርገው እንዴት ይድና አትልም እመቤታችን። ምንም ልጇን ብትወደው የምትፈቅደው ድህነታቸው። ለዚህ ነው ሊቁ መልኳ የአምላክን መልክ ይመስላል ማለት የአምላክ መልክ ማለት ስለ ሁሉም ድነት ማሰብ፣ ስለ ሁሉም ቅድስና፣ ስለ ሁሉም ክብር፣ እመቤታችንም ስለ ሁላችን ክብር ነው የምትለምንልን፣ የምታማልደን፣ የምትጸልይልን። የእመቤታችን በእውነት በእውነት እግዚአብሔር በሰጣት ክብር መጠን እኛ መረዳት አንችልም። በሰጣት ክብር መረዳት ማለት እኮ እግዚአብሔር የሚያደርገውን መጠን ማወቅ ማለት ነው። እንዴት አድርገን እናውቃለን? በክፍል ውስጥ ያለ አስተማሪ የሚነግረን የማይገባን ሰዎች እግዚአብሔር ያደረገው እንዴት አድርጎ ይገባናል? አይገባንም። መገዳደርም የለብንም አይደለም እንዴ? እውነት አቅማችንን መርሳት የለብንም። ክፍል ውስጥ ስንት የምንጨነቅ ሰዎች ሃይማኖት ላይ መተን ማንቧቸት ነውር ነው። በጣም በጣም ነውር ነው። በትህትና ብናደርገው ግን እግዚአብሔር ለሁሉም ቅርብ ስለሆነ እንዳለው ቅዱስ ያዕቆብ ከእናንተ እውቀት ጥበብ የሌለው ሰው ቢኖር ሳይነቅፍ በልግስና የሚሰጠው ማንን ይጠይቅ ነው ያለው። አይነቅፍ አይነቅፍ እኮ እግዚአብሔር። አንተ አልተማርክ ፊደል አልቆጠርክ እንዴት አድርጌ ይሰጣል አይል እግዚአብሔር። እንትን አልገባ እንትን አልገባ ያመጣው ግሬድ ይሄ እንዴት አድርጌ አይል እግዚአብሔር። እንዲህ ይገርማል እኮ እግዚአብሔር ሳይነቅፍ ሳይነቅፍ በልግስና ደግሞ በቤት ምን አለ እግዚአብሔር የምትጠይቀው ማስተዋሉን ጥበቡን ምስጢሩን ቢገልጽልን እግዚአብሔር ለቅዱሳን ያደረገውን ሁሉ ምስጢሩን ለሁላችን ይግለጥልን፣ መረዳቱን ይስጠን። ቀላል አይደለም እና የእመቤታችን መልኳ የአምላክን መልክ ይመስላል። ሳጠቃልለው ሁልጊዜ እንደምናገረው እንዲህ አድርገን በአእምሯችን ውስጥ አንድ ስዕል እንሳል፣ ምስል ለመከሰት ክርስቶስን እዚህ ጋር እናደርገው እና የመጨረሻ እሱን የሚመስለው ከሱ ጎን አድርገን ከዛ የሚሻለው ተከታታይ እያልን ሰልፍ እንስራ እና ሰልፋችንን እንፈልገው እስኪ የት የምንገኝ ይመስላችኋል? ከ7 ቢሊዮን ሕዝብ በኋላ ወይም ካለፉት ሁሉ ለምን መሰላችሁ? ለዚህ ነው የእመቤታችን ክብሯ የሚገባን ከእሷና ከእሱ መካከል የእሱን መልክ የሚመስል የተሻለ ማንም የለም። ለዚህ ነው የእኛ ሊቃውንት የተረዱት ያለ እነሱ ራሳቸውን ያዩታል። ራሳቸው ጨርቁ ይበቃኛል እንዳለችው እንደዛች ሴት ማለት ነው። እኛ ራሳችን የት ርቀት እንዳለን ታስባላችሁ? በእኛ ዘመን ከሚኖሩ አሁን እስኪ የእኛን መልክ እናየው። ለምሳሌ የእኛን መልክ ማለት በዚህ በፎቶአችሁ መታወቂያችን ላይ ያለው ማለት አይደለም። ገብቷችኋል አይደል? አገራችን ያለችበት ወቅታዊ ሁኔታ አለ። እስኪ የእኛን መልክ የምህረት መልክ አለን፣ የመዓት መልክ አለን። እስኪ የእኛ የታባቱ ይበለው የምህረት መልክ አለን እኛ እንዲሁ የት አለን? አሁን እኛ የክርስቲያን መልክ አለን፣ የፍቅር መልክ አለን። እሷ እኮ ልጇን አይኗ እያየ ያን ሁሉ ስቃይ ላደረሱት የምህረት መልክ ነው ያለን። ምንም በዚህ ምድር ሆነን መከራ ያልደረሰበት ሰው የለም። ግብዝነት ካልሆነ በቀር በአንድም በሌላም መንገድ መንግስትም መንግስታዊ አካላት ባይጎዱን አጎታችን አክስታችንም የጎዳን ብዙ ሰው አለ አይደለም? የጎዳን ብቻ አይደለም የጎዳ ነው ሞልቷል አይደለም? እነሱ እንደጎዱን እንደማያውቁት እኛም እንደጎዳናቸው ስለማናውቅ ብቻ ነው ያልጎዳን የሚመስለን እንጂ ስንጎዳዳ ነው የኖረው። ክርስቲያናዊ መልክ እኮ ይሄ ነው። እና እኛ አሁን እንዲሁ ራሱ በክርስቲያን ሰልፍ ቦታ ራሱ ምንገባ ከሆነ እድለኞች ነን። አይደለም በቅዱሳን ሰልፍ አይደለም፣ እንዲሁ በክርስቲያን ሰልፍ ተስፋ ለማስቆረጥ አይደለም እላችሁ።
እኔ አንዳንዴ ተስፋ ቆርጣለሁ። አሁን ፌስቡክ ሳይ በወቅታዊ ሁኔታ እውነት ነው የምነግራችሁ፣ እግዚአብሔር ምስክሬ ነው። እንደው ክርስቲያን ይኖር ይሆን ብሏል እኮ ጌታ። እንደው እኮ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ አይደለም ያለው፣ ግን ፈጽሞ እንዳትጠፉ አማለድኳል። እንደው በእግዚአብሔር ቸርነት አሁን እኛ እንኳን ብንቀር በእንዲህ ያለው ዘመን ልቡናችን ለበቀል ሳይነሳ ብንተርፍ ምን አለ? ለበቀል ለጸብ፣ ለክፉ ነገር ሳይነሳ ብንተርፍ ደስ አይላችሁ? ይሄ ከሆነ የክርስቲያን መልክ ይገባናል። ይሄ ከሆነ የእመቤታችን መልክ ይገባናል። ይሄ ከሆነ የእነ እስጢፋኖስ መልክ ይገባናል። የሚያደርጉትን አያውቁምና እየወገሩት ይቅር በላቸው። እኛ እየተወገርን እንላለን። ውግራቱን እኮ መቀበል አይደለም፣ ወጋሪዎችን ማድነቅ እኮ አይደለም፣ መውደድ እኮ አይደለም። በጣም እንዲያውም የተጎዱት እነዚህ አካላት ናቸው ጥፋት የሚፈጽሙት። ስለ እነሱ መዳን መለመን እኮ ማለት ነው እንጂ ያኛውን መቀበል ማለት አይደለም። አይደለም፣ እንደዛ አይደለም። ቅድም እንዳልኳችሁ በቀል ሌላ ነው። እኛ በሌላ መንገድ ስለምንረዳው አምላካችን እግዚአብሔር የእመቤታችንም የቅዱሳንም ምስጢር ይግለጥልን። ሌላ አይደለም፣ እኔን ምሰሉ ስላለን ቅዱስ ጳውሎስ፣ ቅዱስ ጳውሎስን ካላወቅነው ቅዱስ ጳውሎስን መምሰል አንችልም። እሱን እንድንመስል ደግሞ ታዘናል። ቅዱስ ጳውሎስ እንድንመስል ከታዘዝ እመቤታችን እንድንመስል የግዴታ ነው። ዮሐንስ እንድንመስል ግዴታ ነው። ማቴዎስ እንድንመስል ግዴታ ነው። ቅዱሳንን ሁሉ እንድንመስል ግዴታ ነው። እነሱን ስንመስል ወደ ማን እንደርሳለን? ክርስቶስን ወደ መምሰል። እነሱ ገብተውም ተረድተን በእነሱ መንገድ ራሱ ቅዱስ ጳውሎስ የጸኑትን አስበው አይደለም ያለው፣ እነሱን አስበን በዚያ መንገድ ሄደን የጽናት የትዕግስት ባለቤት የሆነውን አምላካችን በእውነት በዚያች በምታስፈራ ድንቅ ዕለት ተነስተው እሱን ከሚመስሉት ወገኖች ያድርገን። ይቆየን። የእመቤታችን ጣዕሟን በልቡናችን ፍቅሯን በአንደበታችን ያሳድርብን። ይቆየን።